ቃሉንም አለማወቄ፣ መጽሐፍ ቅዱስም አለማንበቤ፣ ጊዜም በመውሰዴ፣ እግዚአብሔርን ትእዛዝ በመተላለፌ የከፈልኩት ዋጋዎች ብዙ ናቸው። Plane ውስጥ በጣም ተግዳሮት ነበር። 5 ደቂቃ plane ኗ land ልታደርግ ለእኔ 5 ሰዓት ነው የሆነብኝ። የጠየቅኩት ጥያቄ የነበረ ጌታ በቃ ውሰደኝ ነው። ጨረሮች ወይ ቀይ ነገር ካየሁኝ በቃ shoot የምደረግ እየመሰለኝ መደበቅ ጀመርኩ እና የእብደት መድኃኒት ተሰጠኝ። ያ መድኃኒቱ እንደ ፓርኪንሰንስ ነገር አስደርጎ ማለት ነው። በቃ ይሄ በሙሉ ለሀጬ መቆጣጠር አልችልም። አሜሪካ CMTVE ሲለኝ ወንድሜ አይኔን ያቃጥለኛል፣ ተይዤ ስለነበር ማለት ነው። አይኔንም ያቃጥለኛል፣ ጆሮዬንም ይኮረኩረኝ ስለነበር አልፈልግም አልፈልግም አልኩት ማለት ነው ወንድሜ። አሁንም ለምስክርነት የመጽሐፍ ቅዱስ እያነበባችሁ ነው። ይኸው የኔም ደግሞ ችግር መጽሐፍ ቅዱስ ነው። ግን ምንድን ነው የሚያድነኝ የነበረው? በኢየሱስ ስም ስለምል የነበረው ብዙ ጉዳት አላደረሰብኝም። አሜሪካን ሀገር እንዴት ከባድ ነው፣ እናትሽ የታለች እያሉ ሁሉም ሰው ሲጠይቃት በመጀመሪያ እግዚአብሔር እዚህ ቆሜ እንድመሰክር ላበቃኝ ምስጋና አቅርቡልኝ። እንደዚህ ሆኜ ቆሜ እናገራለሁ ብዬ አስቤውም አልሜውም አላቅም። የጠየቅኩት ጥያቄ የነበረ ጌታ በቃ ውሰደኝ ነበረ ማለት ነው። ከዚህ ለመጀመር ብዬ ነው። ስሜ አስቴር ፍሳጼን እባላለሁ። የምኖረው አሜሪካ ነው። የዛሬ 5 ዓመት ነበረ ይሄ መንፈስ ቤቴ ውስጥ የተገለጠውና መረበሽ የጀመረውና ጌታ ሲገልጸው መጽሐፍ ቅዱስን ሰጠኝ። መጽሐፍ ቅዱስ አንብቢ ተባልኩኝ። መጽሐፍ ቅዱስን ግን አላነበብኩትም። ዝም ብዬ ብቻ ስሄድ መኪናዬ ላይ ይዤ እሄዳለሁ። ስተኛ ትራስ አድርጌው ነው ማድረው። በኢየሱስ ስም ብቻ ነው የምለው እንጂ ሌላ ቃሉንም አላቅም። ቃሉንም አለማወቄ፣ መጽሐፍ ቅዱስም አለማንበቤ፣ ጊዜም በመውሰዴ፣ እግዚአብሔርን ትእዛዝ በመተላለፌ የከፈልኩት ዋጋዎች ብዙ ናቸው። ከዛ በኋላ ማለት ነው። የዛሬ 5 ዓመት ሰጥቶኝ እያለ አለመስማቴ ማለት ነው። ከዛ ሁኔታዎቹ እየበረቱ መጣ። መኖርም አልቻልኩም። አሜሪካን ውስጥ depress አደረገኝ። ቤቴ ውስጥ በቃ corner ላይ ቁጭ ብዬ ነው እንትን እምለው፣ ስልክ ብቻ ነው ማወራው። ከማይሆን ነገር፣ እግዚአብሔር የማይወድ የማይከብርበትን ነገር ነበር የማደርገው። ማለት እሱ ያለኝ አንብቢ መጽሐፍ ቅዱስ ሲሆን እኔ ግን እሱ በማይከብርበት መንገድ እሄድ ነበረ። እና ዋጋዎችን ማስከፈል ሲጀምር ከምንድን ነው የጀመረው? ሰው ማመን አልቻልኩም። ሌላው ቢቀር ከወላጆቼ ጋር አጣላኝ፣ ከእናቴ ጋራ፣ ከእህቶቼ ጋራ፣ ከወንድሞቼ ጋራ ለያየኝ ማለት ነው። ለብዙ አመታት ነው የለያየኝ እና ከማንም ጋራ መገናኘት አልችልም። ከዛ ትንሽ ቆይቼ መኖር አልችልም እዚህ ብዬ ስናገር ወደ Egypt ሄድኩኝ ማለት ነው። ወደ Egypt ሄድኩኝ። እዛ ቤት ገዛው፣ መሬት ገዛው፣ ፍየሎች ገዝቼ፣ ከብቶች ገዝቼ እዛ መኖር ጀመርኩ ማለት ነው። ትዳሬን እንዳያችሁ ትዳሬን ትቼ ነው የሄድኩት እውነት። እና የምመጣው አሜሪካ Thanksgiving ሲሆን ብቻ ማለት ነው። እና በዚህ በ5 ዓመት ውስጥ ከኮሮና በኋላ እየተመላለስኩኝ፣ ምክንያቱም አሜሪካ depress ከመሆን የተነሳ ስራ ላይ ራሱ ወድቄያለሁ ስንቴ። ግን ምንድን ነው የሚያድነኝ የነበረው? በኢየሱስ ስም ስለምል የነበረው ብዙ ጉዳት አላደረሰብኝም። እና ጥርሴ ሁላ የረገፈን የመሰላቸው ስራ አላመኑም። መመርመር አለብሽ no ወድቀሻል ምናምን። እግሬን ነው ትንሽ የተጎዳሁት ይሄን እግሬን እንጂ ምንም አላደረገኝም። ግን በዊልቸር ነው ይዘውኝ የሄዱት ከስራ ስላላመኑ አወዳደቄን አይተው። ግን ኢየሱስ ስሙ አዳኝ መሆኑን እውን ነው የምናገረው። የይሁዳ አንበሳ የተናጠቀኝ የይሁዳ አንበሳ ኢየሱስ ጌታ ነው። እና እዛ Egypt በሄድኩበት ጊዜ ጭራሽ ጌታን እየራኩኝ እንዲሄድ ተደርጎ የነሱን ልብስ ሂጃብ ለብሼ ሁላ መጾም ጀመርኩ ማለት ነው። ከነሱ ጋር በቃ ትቼው ትዳሬን ትቼ ማለት ነው።
ልጆቼንም ማናገር ተውኩ። በሳምንት አንዴ የምደውልላት የነበርኩት ልጄ በጣም እሷ ነች ትንሽ የነበረችውና እሷን ጎዳኋት። አሜሪካን ሀገር እንዴት ከባድ ነው፣ እናትሽ የታለች እያሉ ሁሉም ሰው ሲጠይቃት እና ሁሌ "Mom, that's not fair, what happened to you" ነው የምትለኝ። ግን ምንም ልመልስላት አልቻልኩም። መናገርም ተውኩኝ፣ እሷም ማናገርም ተውኩኝ። በቃ ተራራቅኩኝ ማለት ነው ከልጆቼ። ብር ቸግሮኝ አያውቅም። ምንም ነገር ጎሎኝ አያውቅም። የጎደለኝ ግን የእግዚአብሔር ቃል ብቻ ነው። ይህን ሁላ ዋጋ ያስከፈለኝ መጽሐፍ ቅዱሱን አለማወቄ፣ ቃሉን አለማወቄ እና ልጄ ተከፈለች ዋጋ ማለት ነው። 2 ዓመት ሙሉ ትምህርት ቤት ራሷን drive እያደረገች፣ ቁርሷን ራሷ take care እያደረገች፣ አሜሪካን ውስጥ ደግሞ ሁሉም እንደ private school ነው ያስተማርኳቸው ልጆቼንና ይጠየቃል ወላጅ በቅርብ እንትን ይላልና ምን ሆና ነው? ምንም መልስ ነገር ግን አልነበረም። ማውቀው ነገርም የለኝም። ከወላጆች ከእናቴም ጋር ተራርቄያለሁ፣ ከወንድሜም ጋር ተራርቄያለሁ። ለማን ልንገረው? ሞትን ብቻ ነበር እኔ የፈለግኩት። ጌታ ሆይ ውሰደኝ ብቻ ነበር የምል የነበረውና ከዛ anyway እሱ በፈቀደው ሰዓት፣ እሱ በራሱ በሚፈልገው ሰዓት አንድ ቀን ባንኜ መመለስ፣ ሁሌ የምመለሰው የታወቀ ቀን ነበረና Thanksgiving ነው የምመለሰው። ከ Thanksgiving በፊት September ላይ ተመለስኩ ከ Egypt፣ which is እግዚአብሔር ያኔ በቃ ስላለ ከዚህ ቤት አሁኑኑ እሄዳለሁኝ አልኩ ማለት ነው እዛ Egypt። እና አስመለጠኝ። ያኔ ሲያስመልጠኝ የነበረው ፈተና ካይሮም አይደለም የምኖር የነበረው፣ 5 ሰዓት በረሃ ነው፣ ዋሓት ይባላል። እልም ያሉ እስላሞች ናቸው። አንድ ክርስቲያን እንኳን የለው። እየጸለይኩኝ ብቻ መንፈስ ቅዱስ ነው ያገዘኝ የምለው፣ እግዚአብሔር ያናጠቀኝ። እኔ ያኔ ውጊያው ልዩ ነው። መኪናው እንዲህ እንዲህ እያለ ብቻ ደረስኩኝ ማለት ነው። ደረስኩኝ ካይሮ። ከካይሮ ትኬት ወዲያው ቆረጥኩኝ። ሂልተን ሆቴል ነበር የገባሁት፣ የእነሱ ሆቴል እዛ ትልቅ፣ እዛ ማደር አልቻልኩም። ምክንያቱም እንቅልፍ አጣ ነበረ። የእንቅልፍና የ panic attack ነገርና anxiety ነው የሚሉት እኛ ጋራ ማለት ነው። So መጣሁኝ፣ እንደምንም ብሎ ጌታ ተግዳሮቱን አሳለፈኝ። ከ Egypt እዛ የነበሩ ሊያስቀሩኝ በመናፍስት ተልከው ሳያውቁኝ ነይ hug ልስጥሽ ምናምን ሲሉኝ no አልኳቸው ማለት ነው። እና ለማስቀረት መሆኑን የጌታ መንፈስ ያን ያግዘኝ ስለነበር ተረዳሁት። ብቻ even ሌላው ቢቀር እንትን ላይ ነው ማለፍ ያልቻልኩት፣ ከ Egypt ወደ ፓሪስ። ፓሪስ ላይም ራሱ airport ላይ ራሱ ተግዳሮት ነው የነበረው። በቃ ማለፍ አልቻልኩም። እግዚአብሔር ግን አሳለፈኝ፣ ተናጠቀኝ፣ እንደምንም አድርጎ ተናጠቀኝ። ሁሉንም ነገር እኔ በእኔ ጸባይ እኔ በጣም ቁጡ ነኝ፣ እንትን ነኝ እና ግን እሱ ሁሉንም አስችሎ መውጣት ስላለብኝ ማለፍ ስላለብኝ አሳለፈኝ ማለት ነው። ከዛ ካለፍኩኝ በኋላ plane ውስጥ በጣም ተግዳሮት ነበር። 5 ደቂቃ plane ኗን land ልታደርግ ለእኔ 5 ሰዓት ነው የሆነብኝ። እና ብዙ ፈተናዎች አደረግኩኝ። በአይኔ ተያዘ፣ በደንብ ተያዘ በስነ ስርዓት። ሰውንም መሸሽ ጀመርኩኝ። ጨረሮች ወይ ቀይ ነገር ካየሁኝ በቃ shoot የምደረግ እየመሰለኝ መደበቅ ጀመርኩ። ብዙ attack ስደረግ ሆስፒታል ወሰዱኝ ማለት ነው። ሆስፒታል ሄጄ መድኃኒት ተሰጠኝ፣ የእብደት ማለት ነው። በቃ ጭንቅላቷ በትክክል አይሰራም እና የእብደት መድኃኒት ተሰጠኝ። ያ መድኃኒቱ እንደ ፓርኪንሰንስ ነገር አስደርጎ ማለት ነው። በቃ ይሄ በሙሉ ለሀጬ መቆጣጠር አልችልም፣ ይወርዳል ይወርዳል። ያኔ ወንድሜን ጠርቸው ነበረ። ጌታ ደውይለት ሲለኝ እኔ ደወልኩለት እንጂ ተለያይተን ነበረ። ከዛ እሱ መጽሐፍ ቅዱስ እያነበበልኝ አልተቻለም። በቃ መሄድ አለባት አዲስ አበባ፣ እግዚአብሔር ወደ ፈቀደው ቦታ ሄዶ እግዚአብሔር የሚከብርበት፣ እግዚአብሔር እሱ ያለ ቦታ ነው የምትሄጂው አለም ማለት ነው። መጣን። ከዛ አንድ ጊዜ እዚህ ስመጣ አንዷ ታማ ነበረና ጓድ እህታችን ናት። ነይ እኔ ጋ እዚህ የምንካፈልበት church ነይና ትለኛለች። ምክንያቱም ሰውም አልቀርብም እዚህ ረስቼው CMTV አየው ነበረ አሜሪካ እያለሁ። አሜሪካ CMTV ሲለኝ ወንድሜ አይኔን ያቃጥለኛል፣ ተይዤ ስለነበር ማለት ነው። አይኔንም ያቃጥለኛል፣ ጆሮዬንም ይኮረኮረኝ ስለነበር አልፈልግም አልፈልግም አልኩት ማለት ነው ወንድሜ። No፣ ይነግርሻል፣ ስብከት መስማት አለብሽ፣ የእግዚአብሔርን ታዘዢ፣ ዝም በይ ነው ያለሽ እግዚአብሔር፣ ዝም ብለሽ ብቻ ታዘዢ ነው ያለሽ፣ ስሚ ምናምን ይለኛል። በስንት ትግል ነው መስማትና እንትን የጀመርኩት ማለት ነው፣ ማየት የጀመርኩት። ከዛ እየተረዳሁት እየተረዳው መጣ። ምክንያቱም አይኔ መጽሐፍ ቅዱስ አይደለም ላነብ በስነ ስርዓት ነገሮቹ ላይ አይታየኝም፣ ብዥዥ ይል ነበር ማለት ነው። እና anyway እዚህ መጣው። ከእሷ ጋር ስመጣ ልክ ከግቢ ጋር ስገባ
ኢየሱስ ስም ቤት አፍራሽ፣ ትዳር በታኝ፣ ክፉ የተበተነ ይሁን በኢየሱስ ስም ስልጣን። ቤት በታኝ ሂድ በኢየሱስ ስም። ና ወደዚህ፣ ና፣ ና ወደዚህ፣ ና ወደዚህ፣ ና ተንበርክክ። እዚህ ጋር፣ እዚህ ጋር ተንበርክክ። እጅ ወደ ላይ፣ እጅ ወደ ላይ። ትዳር አልበትንም ብለህ ሂድ አሁን። በል በል፣ ትዳር አልበትንም በል።
ትዳር አልበትንም።
አልበትንም። ሄጃለሁ በል።
ተይዣለሁ።
ድግምት።
ልጆቿንም ይዣለሁ። ልጆቿንም ይዣለሁ። አለቅም።
ቤቷ ምን ልታደርግ ነው ያሰብከው?
አልወጣ ገፍትሬያታለሁ።
እ?
ከቤቷ አባርሬያታለሁ። አባርሬያታለሁ።
ከቤቷ ወጥታለች።
አዎ።
ከትዳሯ
ወጥታለች። ከቤቷ ወጥታለች። አገር ለቃ ወጥታለች። አገር ለቃ ወጥታለች።
እየሰማችሁ ነው አይደል?
አገር ለቃ ወጥታለች።
ቅድም እዛ ጋር ቆሜ ነው የተናገርኩት። ቤት በታኝ መንፈስ አለ። አስወጡት እናንተም ቤታችሁ ላይ። እጅ ወደ ላይ፣ እጅ ወደ ላይ። ስንቱ ነን ያለው እሷ ውስጥ? ስንት ነህ? ስንት ናችሁ? ስንት?
ልትቆጥሩ አትችል።
ትቆጠሩ አትችሉም። ዓላማችሁ ምንድን ነው? ተረጋጋ። ልታሳብዷት ቤቷን በትናቸዋል። ህይወቷን አበላሽታቸዋል። ስማ፣ በሰው ትእዛዝ ላይ የገባኸው ወደ ህይወቷ፣ በእኔ ትእዛዝ በኢየሱስ ስም ከህይወቷ ተነቅለህ ትሄዳለህ። ተመልሰህ መግባት አትችልም። በል መጨረሻ ቀጥል፣ ቀጥል፣ ሂድ። የመጨረሻ ሂዱ፣ አሁን ሂዱ። የመጨረሻ በኢየሱስ ስም። Father ስም ብሩክ ይሁን። ሂዱ በኢየሱስ ስም ስልጣን ነጻ ሁኝ ለዘላለም። Father ስም ብሩክ ይሁን። ተነሽ እህቴ፣ አይዞሽ፣ አይዞሽ፣ የኔ ተነሽ፣ አይዞሽ፣ አይዞሽ፣ አይዞሽ። ጌታ መልካም ነው። እግዚአብሔር መልካም ነው። ሰላም ነሽ? አይዞሽ፣ ተባረኪ። የጌታ ኃይል ባንቺ ላይ ይሁን። ለመንፈስ ቅዱስ እና ለቃሉ ልብሽን ክፈች፣ ቤትሽን ክፈች። Restoration ይሆንልሽ በኢየሱስ ስም።
እንደዚህ አይነት ትዳሯን እንደሰማችሁት ገባ ሲል ጆሮዬ ላይ ገባ ማለት ነው። ያንን የሰማሁት እኔ። ከዛ ገባሁኝ። እንዳያችሁ ሁሌ እንደሚደረገው አርብ አርብ የመንፈስ ቅዱስ ምሽት ላይ ጌታ ረዳኝ። በሙሉ የነበረውን ጠቅሎ አወጣ። በተለያዩ ሰዎች ግን ጸጋ ባላቸው ሰዎች አድርጎ ጌታ ስራውን በብዙ ክርስቲያኖች የሰራ ስለሆነ ክርስቲያኖች አሁንም ህብረታችሁን ቀጥሉ። በያላችሁበት ሁላችሁም ጸሎታችሁን ቀጥሉ። መጽሐፍ ቅዱስ አደራ ምለው ይሄንን ነው። የጌታ ቃል ሕያው ነው ሲባል እውነት ነው። እዚህ ቤት ደግሞ ሁሌ ከመምጣቴ በፊት ጌታ ቃል ይሰጠኛል። አሁንም ለምስክርነት የመጽሐፍ ቅዱስ እያነበባችሁ ነው። ይኸው የኔም ደግሞ ችግር መጽሐፍ ቅዱስ ነው። አለማንበቤ ብዙ ብዙ ዋጋዎች ከትዳሬ፣ ከልጆቼ፣ ከምወዳቸው ልጆቼ፣ ከምወደው ባሌ፣ ከቤቴ የሰራሁትን ቤቴ እናቴ ገርማታ እኔ ለጉራ አይደለም ጥሩ ኑሮ ነው የምኖረው። ምንም ነገር ጎሎኝ ይሄ መኪና ካልኩኝ ገዝቼም ብዬም ምንድን ነው ችግርሽ ነበር የምባል የነበረው። ችግሩ ግን መጽሐፍ ቅዱስ የማያቅ፣ ቃሉን የማያቅ ዋጋ ያስከፍላል ለማለት ብዬ ነው። ጌታ ይባርካችሁ። እኔ ጌታ ረዳኝ። ይኸው እዚህ ቆሜ ከእናንተ ጋራ እንድካፈል አደረገኝ። መንፈስ ቅዱስም እንድሞላ አደረገኝ። እዚህ ቤት መጥቼ ተጠመቅኩኝ። ባለፈው እግዚአብሔር ረዳኝ። እዚህ ቤት ሆኜ ቃል ኪዳን አደረገልኝ እግዚአብሔር በስጋውና በደሙ። የዛሬ 2 ሳምንት የቃል ኪዳን የስጋና ደም የነበረውን አሁን ደግሞ ራሱ መሄድ አልፈለግኩም። ይሄንን ልካፈል ሙላቱን ፈልጌ ልበቀለው ስለምፈልግ ይሄንን ዛሬም ደግሞ እግዚአብሔር ሞላኝ፣ አመሰግነዋለሁ። ምን የመሰለ አምላክ ነው ያለን፣ እማይተው፣ ጃጅ የማያደርግ። ሃሌሉያ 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 ሃሌሉያ። የማይከስ አምላክ ነው ያለን፣ እንዲያደረግሽ የማይል፣ የማይጸየፍ። እና እህቶች ወንድሞቼ፣ የእናንተም ጸሎት ዓለም ላይ በሙሉ እንደሚሰራ ያወቅኩት ሆስፒታልም ሆኜ ነው። ሆስፒታል ሆኜ ያየሁት መቼ ለታ ነው እዚህ ምስክርነት ስታደርግ የነበረችውን እሱንም ያሳየኝ እንደምድን የነበረ ይነግረኝ ነበርና እዚህ ቤት ብዙ ተአምር እንደተደረገም እዛ ሆስፒታል ውስጥ ሆኜ ገብቼ ነበረና ስነግራት ነበረ ስምረት የምትባል። እና ጌታ ክብሩን ጠቅልሎ ይውሰድ። እግዚአብሔር የኛ እግዚአብሔር ከምንም በላይ የሀያል ሀያል ነው። በእኛ ጥበብ የሚሰራ ነገር እንደሌለ የተናገረኝ አምላክ ነው። በእኛ ጥበብ ሳይሆን በሱ ኃይል ነው እኛ የምንኖረውና ወንድሞች እህቶች፣ በጣም አመሰግናለሁ ስለሰማችሁኝ። ጌታ ይባርካችሁ። አመስግኑልኝ ይሄንን አምላክ።
ጌታን አብረናት እናመሰግናለን። ሁላችንም በእግሮቻችን ቆመን እግዚአብሔርን ከእሷ ጋር እናከብራለን። ሃሌሉያ።